الحمد لله الذي علم بالقلم، علم الإنسان ما لم يعلم، والصلاة والسلام على خير من علم وأرشد، سيدنا محمد وعلى آله وصحبه أجمعين. أما بعد، أيها الإخوة المباركون وطلاب العلم، أحييكم بتحية الإسلام، فالسلام عليكم ورحمة الله وبركاته. إنه من فضل الله ورحمته أن نجتمع في هذه الدورة العلمية المباركة التي تقام في إقليم عفر وفي مدينة ورر تحت رعاية مؤسسة حنيف الإسلامية، والتي تهدف إلى تأهيل الدعاة والأساتذة في هذه الناحية التي تتميز بجوها الحار، ولكنها كذلك تمتاز بأهلها الذين يحرصون على العلم والتزود من معارف الشريعة الإسلامية. أيها الإخوة، العلم هو أساس كل نهضة ونجاح، وطلب العلم الشرعي هو من أعظم القربات التي نتقرب بها إلى الله تبارك وتعالى، فهو طريق إلى الجنة كما أخبر بذلك نبينا محمد صلى الله عليه وسلم حين قال: من سلك طريقا يلتمس فيه علما سهل الله له به طريقا إلى الجنة. إن موضوعات الدورة كما تعلمون من ثلاثة الأصول وأدلتها، وسفينة النجاة، وتفسير قصار المفصل، والأربعين النووية. وهذه المواد تمثل منهجا متكاملا لتقوية مهارات الدعاة وتزويدهم بما يحتاجون إليه من علم وأدوات لخدمة دينهم وأمتهم. كما لا يفوت أن نشكر الأساتذة الكرام الأستاذ بشرى محمد على جهوده في شرح ثلاثة الأصول وأدلتها، والأستاذ منصور حسين على شرحه لمادة سفينة النجاة، والأستاذ سالم عمر الذي اجتهد في تفسير قصار المفصل. وكل الشكر والتقدير لرئيس المؤسسة ومديرها الأستاذ إبراهيم موسى الذي لم يأل جهدا في تنظيم هذه الدورة المباركة، ولإخواننا العاملين مثل الأخ إسماعيل كمال المصور، وكذلك إسماعيل نصرو، وكل من ساهم بجهده ووقته لإتمام هذه الدورة. نسأل الله أن يجعل هذه الجهود في ميزان حسناتنا جميعا، وأن يوفقنا لما فيه الخير والصلاح، وأن يجعل هذه الدورة المباركة منطلقا لنشر العلم ونفع العباد في هذه الناحية المباركة وفي كل مكان. ወንድሞች፣ አላህ ፍቃዱ ከሆነ እንግዲህ ዛሬ ከኛ ጋር የሚኖረን ርዕስ የአልአርበዑን አነወዊያ ማብራሪያ ይሆናል ማለት ነው። አልአርበዑን አነወዊያ ኪታብ ጸሐፊ አልኢማሙ አቡ ዘከሪያ ያሕያ ብኑ ሸረፍ አነወዊ ረሒመሁላሁ ተዓላ። አቡ ዘከሪያ ያሕያ ኢብኑ ሸረፍ ይባላሉ። ናም፣ ኩንያቸው አቡ ዘከሪያ፣ ስማቸው ያሕያ ማለት ነው። ስማቸው ያሕያ ኢብኑ ሸረፍ አነወዊ በ631ኛው ዓመተ ሂጅራ ነዋ በምትባል ትንሽዬ መንደር ሱሪያ ውስጥ የምትገኝ እዛ ነው የተወለዱት። በጣም የዲን ቤተሰብና የእውቀት ቤተሰብ ውስጥ ነው ያደጉት። ከልጅነታቸው ጀምሮ እውቀት ወዳድ ሆነው ቁርአን ሐፍዘው ነው ያደጉት። በልጅነታቸው ቁርአንን ሐፈዙ። እዛው አካባቢ ካሉ መሻይኾች፣ ዑለማዎች መሰረታዊ የሆኑ ትምህርቶችን ተማሩ። በዘመኑም በጣም ታዋቂ ከሚባሉ ወይንም ታላላቅ ከሚባሉ ተማሪዎች ነበሩ። እዛ አካባቢ ከቀሩ በኋላ እንግዲህ ወደ ዲመሽቅ በመጓዝ እዛ ውስጥ ባሉ ታላላቅ መድረሳዎች፣ ትምህርት ቤቶች፣ የዕልም ቦታዎች በመታገስ በጣም ብዙ ትግል በማድረግ ዕልም ተማሩ ማለት ነው። ትምህርት ላይ በጣም ትኩረት ያደርጋሉ። በጣም እውቀት ይወዳሉ፣ ዕልም ይወዳሉ። አብዛኛ ጊዜዎቻቸውን መስጂድና የመጽሐፍት ቤቶች ውስጥ ነው የሚያሳልፉት። እና ኢማሙ ነዋዊ ረሒመሁላሁ ተዓላ በጣም ትልቅ ሰው ናቸው። ካነ ዛሂደን ፊ ዱንያ ላ የስዓ ሊልማሊ አው ሊሹህራ፣ ብዙም ለመታወቅ ለገንዘብ የሚስገበገቡ ወይንም ደግሞ ለዚህ የሚሮጡ አልነበሩም። እንደዚሁም በጣም አላህን በመፍራት ዒባዳ ላይ በጣም ታዋቂ ነበሩ። በጣም ጥንቁቅ ነበሩ እና በጣም እውቀትን የሚወዱ ነበሩ ማለት ነው። ለሙስሊሞች በጣም መልካም ነገር ይወዱ ነበር። የእውቀትን የዲንን ደረጃ በሰዎች መካከል ሁሌ ለማሰራጨት ከፍ ለማድረግ በጣም ይተጉ ነበር። አልኢማሙ ነወዊ ረሒመሁላሁ ተዓላ የእሳቸው እውቀት በእሳቸው ላይ ብቻ የተገደበ ሳይሆን ብዙ ነገር ከነሱ በኋላ ላሉ ትውልዶች ብዙ ነገር ጥለው ያለፉ ታላቅ ዓሊም ነበሩ። ለምሳሌ ከነሱ በኋላ ላሉ ትውልዶች ለእኛም ሳይቀር ከጣሉ ቅርሶች ውስጥ ታላላቅ መጽሐፎች ውስጥ መካከል ሪያዱ ሳሊሒን የተሰኘ ኪታብ ነው። ሪያዱ ሳሊሒን እንደሚታወቀው ስለ መልካም ስነ ምግባር፣ ስለ ጥሩ መስተጋብር ሙስሊም ሊኖረው የሚገባው ስለዚህ የሚያወሩ ሐዲሶችን ሰብስበው አላህን በምን መልኩ መፍራት ይቻላል፣ በዱንያ ከመታለል እንዴት መውጣት እንደምንችል የሚናገሩ ሐዲሶችን ሰብስበው በዚህ ሪያዱ ሳሊሒን በተሰኘ ኪታብ ውስጥ ይህን አርግተዋል ማለት ነው። አልኢማሙ ነወዊ ረሒመሁላሁ ተዓላ ሪያዱ ሳሊሒን አብዛኛው ሰው የሚያውቀው ኪታብ ነው። ሪያዱ ሳሊሒን በጣም ስነ ምግባራችን ሊያንጽልን የሚችል ኪታብ ነው። በጣም ወደ አላህ ተባረከ ወተዓላ ሊያቃርቡን የሚችሉ ስራዎችን፣ ወደ አላህ ተባረከ ወተዓላ እንዴት መቃረብ እንደምንችል የሚያግዙን ተግባራቶችን፣ በዛ ላይ የሚያነሳሱ ነገራቶችን በሚጠቅሱ ሐዲሶች የታጨቀ ነው ማለት ነው። እንደ ስሙም ሪያዱ ሳሊሒን ነው። ሌላ አልኢማሙ ነወዊ ረሒመሁላሁ ተዓላ ለእኛ ከተዉት ቅርሶች ውስጥ አልአርበዑን ነወዊያ ከዛሬ ጀምሮ በዚህ ደውራ ላይ ልናብራራው የምንለው አልአርበዑን ነወዊያ የሚባል ኪታብ ነው። ይሄም አልአርበዑን ነወዊያ በጣም ከኢማሙ ነወዊ ታዋቂ ኪታቦች ውስጥ ነው። 42 ሐዲሶችን የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ 42 ሐዲሶችን በውስጡ ሰብስበዋል። እነኚህ 42 ሐዲሶች መሰረታዊ የሚባሉ የዲን ነጥቦችን ያካተተ እንደዚሁም የዒባዳ ነጥቦችን ያካተተ ሐዲስ ነው። 42ቱም በጣም እጅግ መሰረታዊ የሚባሉ ናቸው። ሌላ አልኢማሙ ነወዊ ረሒመሁላሁ ተዓላ የሚታወቅላቸው ታላላቅ መጽሐፍቶች ውስጥ ሸርሑ ሰሒህ ሙስሊም፣ የሰሒህ ሙስሊም ማብራሪያ ነው። እዛ ውስጥ በጣም ቀላል በሆነ መልኩ የሰሒህ ሙስሊምን አሐዲሶች ለማብራራት ችለዋል ማለት ነው። አልኢማሙ ነዋዊ እንግዲህ ቅድም እንዳልነው በ631ኛው ዓመተ ሂጅራ ተወልደው በ676ኛው ዓመተ ሂጅራ ላይ በ45ኛው ዓመት አረፉ ማለት ነው። ግን ዱንያ ላይ የኖሩት 45 ዓመት ብቻ ይሁን እንጂ በጣም ብዙ ቅርሶችን ጥለው ያለፉ ታላቅ ኢማም ናቸው ማለት ነው። አልኢማሙ ነወዊ ለሁሉም ዓሊም ለጡላብ አልዕልም በጣም ምሳሌ ሊሆኑ የሚችሉ፣ ህይወታቸውን ሙሉ ዕልምን በማሰራጨት ያሳለፉ፣ ለዑለማዎች ለጡላብ አልዕልም ሞዴል፣ በሁሉም ዘመን ሞዴል ሊሆኑ የቻሉ ናቸው ማለት ነው። ስለ አልኢማሙ ነወዊ ረሒመሁላሁ ተዓላ ይህን ያህል ከተናገር ስለ አልአርበዑን ነወዊያ የተሰኘ ኪታባቸው የተወሰነ ደግሞ እንላለን። ኪታባቸው አልአርበዑን ነወዊያ እንደሚታወቀው አልኢማሙ ነወዊ በውስጡ ቅድም እንደተናገርነው 42 መሰረታዊ የዲን ነጥቦችን ያስቀመጡበት ኪታብ ነው። በጣም አሳሳቢ፣ ለአንድ ሙስሊም አሳሳቢ የሚባሉ ነጥቦችን በህይወቱ ላይ ሊያውቀው የሚገባ ግዴታ የሆነ፣ ለምሳሌ እንደ ሰላት፣ እንደ ዘካ፣ እንደ መልካም ስነ ምግባር መሰረታዊ የሚባሉ ነጥቦችን በውስጡ የያዘ ነው ማለት ነው። ይህ ኪታብ ለምንድን ነው አሳሳቢ የሆነው? ለምንድን ነው በዚህ ደረጃ ሊሰራጭ የቻለው ከተባለ በውስጡ የያዙት ሐዲሶች ወይንም ደግሞ አልኢማሙ ነወዊ የሰበሰባቸው ሐዲሶች ከዒባዳ ጋር የሚንጠለጠሉ መሰረታዊ የዒባዳ ነጥቦች፣ ለምሳሌ እንደ ሰላት፣ ጾም፣ እንደዚሁ አስሉክያት አልጀይዳ፣ ጥሩ መስተጋብር፣ ጥሩ ስነ ምግባር፣ በዚህ ላይ የሚያነሳሱ ሐዲሶች በውስጡ ስለያዘ ነው። እንደዚሁም ደግሞ የሚያመጧቸው ሐዲሶች ለመረዳት ራሱ የማያስቸግሩ በጣም ቀላል የሆኑ፣ በህይወታችን ውስጥም ደግሞ ወደ ተግባር ለመቀየር ከፈለግን ብዙም የማይከብዱ ቀላል የሆኑ ሐዲሶች ስለሆኑ ነው ማለት ነው። አልኢማሙ ነወዊ ረሒመሁላሁ ተዓላ እነኚህን ሐዲሶች የሰበሰበው ለሙስሊሞች አሳሳቢ፣ ለነሱ በጣም አሳሳቢ የሆነውን ነገር እንዲያውቁ ነው። ማወቁ ግዴታ የሆኑ ነገራቶች ማለት ነው። ከነቢዩ ዓለይሂ ሰላቱ ሰላም ሱና፣ ከነቢዩ ዓለይሂ ሰላቱ ሰላም ሐዲስ አሳሳቢ በጣም አንገብጋቢ የሆኑ ነገራቶች፣ ግዴታ የሆኑ ነገራቶችን እንዲያውቁ ነው በዚህ ኪታብ ውስጥ የሰበሰቡት። ከዒባዳ ጋር በተያያዘ፣ ከስነ ምግባር ጋር የተያያዘ፣ ከሌሎች ሰዎች ጋር ካለን መስተጋብር ጋር በተያያዘ ግዴታና አንገብጋቢ የሆኑ ነጥቦችን ስለሰበሰቡ ኪታቡም በዚህ ደረጃ ታወቀ። እንደዚሁም አብዛኛውም ሰው ደግሞ ጋር ሊደርስ ቻለ ማለት ነው። ከዚህ ኪታብ የምንማረው አንደኛ የነቢዩን ዓለይሂ ሰላቱ ሰላም ሱና፣ የነቢዩን ዓለይሂ ሰላቱ ሰላም ሐዲሶች፣ ሙስሊምን እንዴት ነው ሙስሊም ሊኖር የሚገባው የሚለውን ነገር የሚያስተምር ማለት ነው። ሙስሊም እንዴት ነው የሚኖረው? ከይፍ ልክ ነቢዩ ዓለይሂ ሰላቱ ሰላም እንደኖሩት ሙስሊም እንዴት ሊኖር ይችላል የሚለውን ነገር፣ ወከዛሊከ ስነ ምግባርን ማስተማር፣ ተዓሉሙል አኽላቅ፣ በዚህ ውስጥ ያሉ ሐዲቶች፣ በአርበዒን ውስጥ ያሉ ሐዲቶች እንዴት በስነ ምግባራችን ጥሩ እንደምንሆን፣ ከሰዎች ጋር ባለን መስተጋበር ላይ ጥሩ ሰው፣ ቀላል ገር ሰው፣ የሰዎችን ሐቅ የሚጠብቅ፣ የሰዎችን ሞራል የሚጠብቅ፣ ምላሱን የሚቆጥብ ጥሩ ሰው፣ ሰው ጋር ተወዳጅ ሰው እንዴት መሆን እንደምንችል የሚያስተምር ነው። ሌላው በዚህ ሐዲስ ውስጥ ወይንም ደግሞ ከዚህ ኪታብ ጥቅሞች ውስጥ አንዱ ተቅዊየቱል ኢማን፣ ኢማንን ማጠንከር። በዚህ አልአርበዑን ነወዊያ ኪታብ ውስጥ ባሉ ሐዲሶች ስንተገብር፣ እነኝህን ሐዲሶች ወደ ተግባር ስንቀይር በህይወታችን በጣም ኢማናችን ይጠነክራል። ወደ አላህ ተባረከ ወተዓላ የበለጠ እንቃረባለን ማለት ነው። ናም። ስለዚህ አልአርበዑን ነወዊያ እጅግ ከባድ በጣም ትልቅ የሆነ ኪታብ ነው። አላህ ተባረከ ወተዓላ እንግዲህ ኪታቡን ተረድተው ወደ ተግባር ከሚቀይሩት አላህ ያድርገን።
ቀጥታ ወደ መጀመሪያው ሐዲስ እንሸጋገራለን። ይህን ያህል ስለ ኪታቡ ባለቤትና ስለ ኪታቡ ከተናገር ወደ ነሰል ሐዲስ እንሸጋገራለን። ምናልባት ሐዲሱን የሚያነብልን ሰው ካለ ሐዲሱ እናነብና ወደ ማብራሪያው እናልፋለን ማለት ነው።
الحديث الأول عن أمير المؤمنين أبي حفص عمر بن الخطاب رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إنما الأعمال بالنيات وإنما لكل امرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته للدنيا ويصيبها أو امرأة ينكحها فهجرته إلى الله إلى ما هاجر إليه. رواه إمام المحدثين أبو عبد الله محمد بن إسماعيل بن إبراهيم بن
ابن المغيرة. نعم.
ابن المغيرة ابن بردزبة البخاري، أبو حسين مسلم بن الحجاج بن مسلم
قشيري
القشيري والنسائي
النيسابوري
في صحيحهما للذين هما أصح الكتب المصنفة.
نعم إن شاء الله. حديث عمر عن أمير المؤمنين أبي حفص عمر بن الخطاب رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إنما الأعمال بالنيات. حديث يزجبه عمر بن الخطاب. عمر بن الخطاب هو أحد الصحابة الكرام. النبي عليه الصلاة والسلام ባልደረቦች ውስጥ ከነቢ ስ ሰለም ባልደረቦች ውስጥ አንዱ ነው። ወካነ ثاني الخلفاء الراشدين ከነቢ ዓለይሂ ሰላቱ ወሰላም ሁለተኛው ምትክ ከአቡበክር ቀጥሎ ነው። ዑመር ብን ኸጣብ ካነ ማዕሩፈን ቢልቁወቲ ፊ ልሐቅ። ዑመር ብን ኸጣብ ሐቅ ላይ በጣም ጠንካራ ጀግና፣ ናም ምንም ነገር የማይፈራ፣ አላህ ተባረከ ወተዓላ በሱ ምክንያት ዲንን የነሰረ ነው። እንደዚሁም ፊ ኢዳረቲ ሽኡን ልሙስሊሚን የሙስሊሞችን ጉዳይ በመምራት ላይ በጣም እጅግ ጥበበኛ ሰው ነው። እንደዚሁም ዑመር ብን ኸጣብ ረዲየላሁ ዐንሁ ሚን ዓሸረት ልሙበሸሪነ ቢልጀና ዱንያ ላይ ያሉ ከማ ذكر ذلك كما يعني ذكر ذلك النبي عليه الصلاة والسلام في حديث عبد الرحمن بن عوف: أبو بكر في الجنة وعمر في الجنة. በዱንያ ላይ እያሉ በጀነት ከተመሰከረላቸው ውስጥ ነው። ዑመር ብን ኸጣብ እጅግ አላህን ፈሪ፣ ጥንቁቅ፣ ዛሂድ፣ ወደ አላህ በጣም ቅርብ ሰው ነው። መጀመሪያ ላይ ግን ከመስለሙ በፊት ያለውን ሁኔታ ሁላችንም እናውቃለን። እስልምናን የተቀበለው በስድስተኛ ዓመተ ሂጅራ ነው። ናም አልኢማሙ ነወዊ ረሒመሁላሁ ተዓላ በዚህ ሐዲስ ኪታባቸውን ጀመሩ። ሐዲስ ኢነማ ልአዕማሉ ቢንያት ከንያ ጋር በተያያዘ የሚናገር ሐዲስ። አልኢማሙ ነወዊ በዚህ ሐዲስ መጽሐፋቸውን ኪታባቸውን ሊጀምሩ የቻሉበት ምክንያት ሊበያኒ አሃሚየቲ ሸእኒ ንየቲ ፊ ልእስላም፣ እስልምና ውስጥ ንያ ምን ያህል አሳሳቢ እንደሆነ ለመግለጽ ነው። ንያ በጣም ትልቅ ቦታ የሚሰጠው ነው በሸሪዓት ልእስላም። ወከዛሊከ አንንያ ሙርተከዙ ልአዕማል፣ ንያ ስራዎች ሁሉ የሚደገፉት በንያ ነው። ወከዛሊክ ኪታባቸው ዝርዝር ጉዳይ ውስጥ ከመግባታቸው በፊት ቀልባቸውን የንያን ጉዳይ ለማስታወስ ነው። ናም ንያ ግዴታ እንደሆነ፣ ስራን ለአላህ ተባረከ ወተዓላ ማጥራት ግዴታ መሆኑን ቀልባቸውን ለማስታወስ፣ እኛም ይህን ኪታብ ስንቀራ ኪታቡ ውስጥ ከመግባታችን በፊት፣ ኪታቡ ያስቀመጣቸው ዝርዝር ጉዳዮች ውስጥ ከመግባታችን በፊት የምንማረው ለአላህ ተባረከ ወተዓላ ብቻ እንደሆነ፣ የአላህን ተባረከ ወተዓላ ፊት ፈልገን እንደሆነ ማስታወሻ እንደ ማንቂያ ነገር ነው ማለት ነው። ኢማሙ ነዋዊ ብቻ አይደሉም፣ ከሳቸው በፊት ያሉ ዑለማዎችም መጽሐፎቻቸውን በዚህ ሐዲት ነበር የሚጀምሩት፣ ኢነማ አልአዕማሉ ቢንያት በሚለው ሐዲት። ለምሳሌ አልኢማሙ አልቡኻሪ ረሒመሁላሁ ተዓላ ሰሒሓቸው ሰሒሑ አልቡኻሪ የተጀመረው በኢነማ አልአዕማሉ ቢንያት በሚለው የዑመር ብን ኸጣብ ሐዲት ነው። ስለዚህ ከዚህ መዘናጋት ተገቢ አይደለም ማለት ነው። ከንያ ስራችንን ለአላህ ተባረከ ወተዓላ ማጥራት። ለወደፊት እንደምንናገረው ንያ ሁለት አይነት ነው። ንያ ሁለት አይነት ነው። ንየቱል ዐመልና ወንየቱል ማዕሙል ለሁ። የተግባሩ የትኛው ተግባር እንደሆነ መለየትና ወይንም ደግሞ ተግባሩ ሲባል ሁለት አይነት ነው። ተምይዙል ዓዳ አን ዒባዳ፣ በተለምዶ የምንሰራውን ስራ ከዒባዳው ሁለቱን ለመነጠል ማለት ነው። አንዳንዴ በተለምዶ የምንሰራው ስራ ዒባዳ ሆኖ የሚመጣበት አጋጣሚ አለ፣ በንያ ማለት ነው። ለምሳሌ መስጂድ መቀመጥ፣ ሌላ ጊዜ ተለምዶ ሰው ሊያርፍ ይቀመጣል፣ ለስራም ለሁሉም ነገር ይቀመጣል በተለምዶ ማለት ነው። ነገር ግን መስጂድ ውስጥ ቢንየት አልኢዕቲካፍ ከተቀመጠ ይሄ ወደ ምን ተሻገረ ማለት ነው? ወደ ዒባዳ ተሸጋገረ ማለት ነው። እንደዚሁም መብላት፣ መጠጣት፣ ናም ይሄ ወደ ዒባዳ የሚዞርበት አጋጣሚ አለ። መታጠብ፣ ናም። ሁለተኛው ደግሞ ተምይዙ ልዒባደቲ ባዕድሃ ዐን ባዕድ፣ ዒባዳውን ራሱ ከፊሉን ከከፊሉ ለመለየት። ፈጅር ሰላ ስንት ረካ ነው? ሁለት አይደል? የፈጅር ሱናስ ሁለት። በምንድን ነው የምንለየው? በምንድን ነው የምንለየው? ፈጅር ስንት ረካ ነው የሚሰገደው? ሁለት። ሱናውስ ሁለት። ሱና ይሁን ዋጅብ የሚለይበት የረካዓ ብልጫ መበላለጥ የለም። ስለዚህ በምንድን ነው የምንለየው? በንያ ነው የምንለየው ማለት ነው። ስለዚህ ንየቱል ዐመል ማለት ይሄ ነው። ሁለተኛ ወንየቱል ማዕሙል ለሁ፣ የምንሰራለት አካል ይሄ መነጠል አለበት። ለማን ነው የምንሰራው? ናም ሰው እንዲያወድሰን የሆነ ክብር ለመጎናጸፍ ናም ወይስ ለአላህ? ይሄ መለየት አለበት ማለት ነው። ስለዚህ የንያ ጉዳይ በጣም ከባድ ነው። ከንያ መዘናጋት ተገቢ አይደለም። ዲን ሁለት አይነት ነው ይላሉ። ዲን ሁለት አይነት፣ አንደኛው دين يطلب فيه عمل ظاهر፣ ውጫዊ ተግባር የሚፈለግበት ዲን አለ፣ አካላዊ ተግባር ማለት ነው። ሁለተኛ دين يطلب منه عمل الباطن፣ ውስጣዊ ተግባር ደግሞ የሚፈለግበት ዲን አለ። የውስጣዊ ተግባር ሚዛን ንያ ነው። ይህ የዑመር እብኑ ኸጣብ ሐዲት ነው ማለት ነው። إنما الأعمال بالنيات የሚለው። እንደዚሁም አካላዊ ተግባር ራሱ ውጫዊ ተግባር በአጠቃላይ የሚመለሰው ወደ ውስጣዊ ንያ ነው ማለት ነው። ስራውን ውጫዊ ስራውን ማለት ሲታይ በትክክለኛ ንያ ላይ በጥሩ ንያ ላይ የገነባ ሰው አላህ ተባረከ ወተዓላ ስራውን ይቀበለዋል። ግን ስራውን በመጥፎ ንያ ላይ በቆሻሻ ንያ የገነባ ሰው አላህ ተባረከ ወተዓላ የፈለገ ያህል ቢለፋ ቢሰራ ናም ምን አይሆንም፣ አላህ አይቀበለውም ማለት ነው። ሱረቱል ጋሺያ ላይ አላህ ተባረከ ወተዓላ ሲናገር ፊቶች የቅያማ ቀን ሰዎች ሁለት አይነት እንደሆኑ ይናገርና እዛ ላይ ውጁህ ኻሺዓ ይላል። የቅያማ ቀን ፊቶች ወራዳ ዝቃጭ ናቸው ይላል። እነኚህ ፊቶች ሳይሰሩ ቀርተው አይደለም፣ ሳይለፉ ሳይጥሩ ቀርተው አይደለም። ለፍተዋል። ዓሚለቱን ናሲባ ሰርተዋል፣ በጣም ለፍተዋል። ነገር ግን የሰሩት ሸሪዓው ከዘረጋላቸው መንገድ ውጭ ነው። ከአላህ ውጭ ላለ አካል ነው የሰሩት ማለት ነው። ስለዚህ የምንሰራው ስራ ብቻ ሳይሆን ላቡደ አን ተብኒየ አዕማሉና ዐላ ንየትን ሳሊሐትን ሰሒሃ፣ ትክክለኛ ንያ ላይ መገንባት አለበት ስራዎቻችን በአጠቃላይ ማለት ነው። ለዛ ነው አልኢማሙ ነወዊ ረሒመሁላሁ ተዓላ በዚህ ሐዲስ ኪታባቸውን ሊጀምሩ የቻሉት ማለት ነው። ሐዲሱ እንደሚታወቀው ቡኻሪና ሙስሊም ላይ አለ። ቡኻሪ እንዳልኳችሁ መጀመሪያ ላይ ሰሒሁ መጀመሪያ ላይ አስፍሮታል። ሙስሊምም ረሒመሁላሁ ተዓላ ሰሒህ ሙስሊም ኪታቡል ኢማራ ላይ ባቡ ቀውሊሂ ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢንየት የሚለው 1907ኛው ሐዲስ ላይ ይህን ሐዲስ አስፍረዋል። ሌሎችም ዑለማዎች በነገራችን ላይ ይህን ሐዲስ ከቡኻሪና ከሙስሊም ውጭ ይህን ሐዲስ ሌሎችም ዘግበውታል። ኢማም አቢ ዳውድ ኪታቡ ጠሃራ ላይ باب في النية، وكذلك الإمام الترمذي في كتاب فضائل الجهاد باب ما جاء في من يهاجر أو يعمل للدنيا، والإمام النسائي رحمه الله تعالى في سننه كتاب الطهارة باب النية في الوضوء ላይ ይህን ሐዲስ ዘግበዋል። ሐዲሱ ምንም ጥርጥር የለውም ትክክለኛና ሰሒህ ሐዲስ ነው። ይህ ሐዲስ يعد أحد الأحاديث الأربعة التي تدور عليها الشريعة كما قال الإمام الشافعي. شريعة الإسلام መሽከርከሪያ ዛቢያ የሆኑ አራት መሰረታዊ ሐዲሶች አሉ። ከነኛ ውስጥ ነው የሚካተተው ይላሉ። ከነኛ ውስጥ አንዱ ነው። አልኢማሙ ሻፊዒ ረሒመሁላሁ ተዓላ يدخل في 70 بابا في العلم ሐዲስ إنما الأعمال بالنيات የዑመር ሐዲስ 70 ርዕስ ውስጥ ይገባል ይላል። ስለዚህ ይህ ሐዲስ በጣም ሐዲስ ነው። በዚህ ደረጃ ከባድ ሐዲስ ከመሆኑ ጋር ሐዲሱ ፈርድ ነው። ዑመር ብን ኸጣብ ብቻ ነው የዘገቡት ከነቢዩ ዓለይሂ ሰላቱ ወሰላም። ከዑመር ውጭ ያሉ ሰሓቦች በዚህም ለፍዝ ይሁን ቀጥታ የዑመርን ለፍዝ ይሁን ወይንም በሌላም ለፍዝ ይሁን በሐሳብ የሚገናኙ ከዑመር ውጭ የዘገቡ ከነቢ ስ ሰለም ይህን ሐዲስ የዘገቡ ሰሓቦች በአጠቃላይ የእነሱ መንገድ ደካማና ማይጸድቅ ነው። በትክክል የጸደቀው በዑመር እብኑ ኸጣብ ረዲየላሁ አንሁ በኩል ብቻ የመጣው ነው ማለት ነው። ናም ቀጥታ ወደ ቃላቶቹ ማብራሪያ እንሄዳለን። ኢነማ አልአዕማሉ ቢንያት። ኢነማ ከማ ተዕለሙን هي أداة حصر تفيد التأكيد وقصر الحكم على المذكور። ናም የመገደቢያ መሳሪያ ይሏታል። ኢነማ አልአዕማል ቢንያት። ናም የስራዎች መስተካከል የሚገደበው ንያ ላይ ብቻ ነው የሚል ብቻ ነው። ኢነማ የሚለው ብቻ ነው የሚለውን ትርጉም ይሰጣል። ኢነማ ናም የተጠቀሰው ሑክም ወይንም ደግሞ አንድን ሑክም በተጠቀሰው ነገር ላይ ብቻ መገደብ ማለት ነው። ኢነማ አልአዕማሉ ኢነማ ሲሐቱ አልአዕማሊ የአንድ ስራ መስተካከል ምን ላይ የተገደበ ነው? ያጠረ ነው? ንያ ላይ ብቻ ያጠረ ነው ማለት ነው። ንያው ትክክል ከሆነ ስራውም ትክክል ይሆናል። ንያው የተበላሸ ከሆነ ቅድም እንደተናገርነው ስራውም የተበላሸ ይሆናል ማለት ነው። ኢነማ አልአዕማል፣ አልአዕማል ጀምዑ ዐመል፣ አልአዕማል ማለት የዐመል ብዙ ነው ማለት ነው። ናም ዐመል ሲሆን ነጠላ ነው። አዕማል ሲሆን ደግሞ ብዙ ነው። ይሄ አዕማል የሚለው ደግሞ የሰው ልጅ ተግባራት ሁሉንም ያካትታል። ውጫዊ ተግባራት ሊሆን ይችላል እንደ ዒባዳት፣ ውስጣዊ ተግባራት ሊሆን ይችላል ንያም ቢሆን ማለት ነው። ሁሉንም ያካትታል። ኢነማ አልአዕማሉ ቢንያት፣ አንያት ጀምዑ ንየትን ወሂየ አልቀስዱ ወልኢራደቱ والعزيمة። ንያ ማለት ሐሳብ ማለት ነው። ንያ ማለት ቁርጠኝነት ማለት ነው። ናም፣ ንያ ማለት ፍላጎት ማለት ነው። ናም፣ ስለዚህ ኢነማ አልአዕማሉ ቢንያት፣ የአንድ ስራ መስተካከያ መስተካከሉ ወይ መበላሸቱ የሚታወቀው ወይንም ደግሞ ፍቺ ሊሆን አይችልም። እንዴት ነው ፍቺ ሊሆን የሚችለው? ወደ ቤት ሂጂ ሲል ከኔ ጋር ናቸው አይደል? የተደማመጠ ነው። ወደ ቤት ሂጂ ሲል የፈለገበት ፈትቼሻለሁ ወደ ቤት ሂጂ ከሆነ ፍቺ ሊሆን ነው አይደል? ወደ ቤት ሂጂ፣ አይ እቤት ሂጂና እዛ ቆይ፣ ከሳምንት በኋላ ትመጫለሽ ወይ ትንሽ ቆይተሽ ትመጫለሽ አይነት ነገር ከሆነ ደግሞ ፍቺ አይደለም ማለት። አያችሁ አይደል? ወኢነማ ሊኩል ምሪኢን ማ ነዋ። የሰው ልጅ ምንዳውም ወንጀለኝነቱም ሌላውም ብይን የሚሰጠው ምንን ተመርኩዘን ነው ማለት ነው? የሱን እሽ ንያ ተመርኩዘን ነው ማለት ነው። ወኢነማ ሊኩል ምሪኢን ማ ነዋ፣ ንያው ላይ ተመርኩዘን ነው ብይን የምንሰጠው። ለምሳሌ አንድ ሰው ሰላት ሲሰግድ ለአላህ ብሎ ከሰገደ ምንዳ አለው። ለአላህ ብሎ ካልሰገደ ምን የለውም? ምንዳ የለውም። ምንዳ አለው ምንዳ የለውም የሚባለው ሕክም ሸርዒ ነው። አጅር አለው አጅር የለውም ሸሪዓዊ ሕክም ነው አይደል? ይሄ ሕክም ምን ላይ ተገደበ ነው ይህን ብይን የሰጠ ነው? ምን ላይ ተንተርሰን፣ ምን ላይ ተመርኩዘን? ንያ ላይ ማለት ነው። ናም፣ ንያ ላይ ማለት ነው። ሁሉም በዚሁ መልኩ ይሄዳል። ናም፣ አንድ ሰው መስጂድ እዛ ጋር ተቀመጠ፣ አንዱ እዚህ ጋር ተቀመጠ። ያኛው የተቀመጠው እረፍት ላርግ ብሎ ነው። ይሄ የተቀመጠው ደግሞ ኢዕቲካፍ ነይቶ ነው። ይሄ ምንዳ የለውም፣ ይሄኛውስ ሁለቱም ተቀምጠዋል እኮ ግን በምን ለየን? ምንዳ አለው የለውም የሚለውን በምን ለየን? በንያ። وإنما لكل امرئ ما نوى ማለት ይሄ ነው።
ምንዳ አለው የለውም፣ ወንጀለኛ ነው ወንጀለኛ አይደለም፣ ናም ሌላም ብይን የሚከተለው ንያው ላይ ተመርኩዘን ነው። ወኢነማ ሊኩል ምሪኢን ማ ነዋ የነየተው ነገር ነው። በነየተው ላይ ተንተርሰን ነው ፍርድ የምንሰጠው ማለት ነው። ናም ወኢነማ ሊኩል ምሪኢን ማ ነዋ ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊህ። ይሄ የበለጠ አሁን ያልነውን ኢነማ አልአዕማሉ ቢንያት በቃ ወኢነማ ሊኩል ምሪኢን ማ ነዋ ሸርሕ ሊ ጁምለት ኢነማ አልአዕማል ቢንያት። ኢነማ አልአዕማሉ ቢንያት ካለ በቃ ከዚህ በኋላ ያለው በአጠቃላይ ኢነማ አልአዕማሉ ቢንያትን የሚያብራራ ነው። ናም ስራዎች በአጠቃላይ ሚዛን የሚሰጣቸው ትክክለኝነታቸውና መጥፎ ትክክለኛ አለመሆናቸው የሚረጋገጠው የሚታወቀው መለኪያው ንያ ነው ካለ በቃ ወኢነማ ሊኩል ምሪኢን ማ ነዋ የሚለው ራሱ ኢነማ አልአዕማሉ ቢንያት የሚለውን ነው የሚያብራራው። ከዚህ በኋላም ያለው የበለጠ ኢነማ አልአዕማሉ ቢንያት ወይንም ወኢነማ ሊኩል ምሪኢን ማ ነዋ የሚለውን የሚያብራራ ነው። ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊህ፣ ለምሳሌ የእሱ ስደት ወደ አላህ ወደ መልእክተኛው ማለት ለአላህ ብሎ የመልእክተኛውን ዓለይሂ ሰላቱ ወሰላም መንገድ ተከትሎ ከሆነ ስደቱ፣ ፈመን ካነት ሂጅረቱሁ የእሱ ስደት የሆነ ሰው ለምን ተሰደደ? ከዚህ ተሰደደ። ለምን ተሰደደ? ኢለላህ ወደ አላህ ለአላህ ብሎ ሊወጅሂላህ ወደ አላህ ለመሸሽ ወይንም ደግሞ በአላህ መንገድ ላይ በነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ ለነቢዩ ዲን ብሎ ከሆነ ፈሂጅረቱሁ ኢለላሂ ወረሱሊህ የእሱ ስደት ተቀባይነት ያለው አላህ ዘንድ ክፍያ ያለው የአላህን ፊት ከፈለገ ማለት ነው። ኢለላሂ ወረሱሊ ከሆነ ክፍያ ያለው ይሆናል ማለት ነው። ይሄ ታዲያ ኢነማ አልአዕማሉ ቢንያት ወይንም ወኢነማ ሊኩል ምሪእ ማ ነዋ ጋር ያለው ልዩነት አለው? ናም ኢነማ አልአዕማሉ ቢንያት ወኢነማ ሊኩል ምሪኢን ማ ነዋ። ስራ በአጠቃላይ ምንን ተመርኩዘን ነው ብይን የምንሰጠው? ንያን። አሃ ስለዚህ አንድ ሰው ለአላህ ብሎ ከተሰደደ፣ የአላህን ፊት ፈልጎ ከተሰደደ፣ በአላህ መንገድ ውስጥ ከተሰደደ አላህ ጋር ምንዳ ያገኛል። ካልሆነስ፣ በዚህ ተቃራኒ ከሆነስ፣ የአላህ መንገድ ሳይሆን የአላህን ፊት ፈልጎ ሳይሆን ከሆነስ አያገኝም ማለት ነው። ይኸው ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊህ ፈሂጅረቱሁ ኢለላሂ ወረሱሊህ። ፈመን ካነት ሂጅረቱሁ ሊዱንያ ስደቱ ደግሞ ሊአጅሊ መንፈዓትን ዱንያዊያ ዱንያዊ ጥቅም ለማግኘት ከሆነስ፣ የተሰደደው ዱንያዊ ጥቅም ለማግኘት ከሆነስ፣ ገንዘብ ለምሳሌ አውልጃህ ክብር፣ ዝና፣ እውቅና የተሰደደው ለዱንያ ጉዳይ ከሆነ፣ አው ኢምራአቲን ወይንም ደግሞ ሴት ልጅ ለማግባት ከሆነ የተሰደደው ለአላህ ብሎ ሳይሆን የአላህን ፊት ፈልጎ ሳይሆን ሌላ ዓላማ፣ ንያ ማለት ዓላማ ነው ብለናል። እንየቱ ሶስቱንም ትርጉም ይነግረኝ፣ ፈተና አለው ሽልማት አለው። ሶስቱንም ትርጉም ይነግረኝ ማለት አንየቱ ማለት ንያ ማለት ነው። ቅድም ያልነው ምንድን ነው? ከፈለጋችሁ በአማርኛ ሐሳብ፣ ፍላጎት፣ ቁርጠኝነት። ሐሳብ አልኢራደቱ፣ አልቀስዱ ወልኢራደቱ ወልዓዚማ። የሱ ቁርጠኝነት ውስጡ ሐሳቡ ፍላጎቱ ዱንያን ለማግኘት፣ ገንዘብን ለማግኘት፣ ስልጣን፣ ክብር ለመጎናጸፍ፣ ዝና፣ እውቅና ከሆነ ወይንም ደግሞ ሴት ልጅ ፈልጎ ከሆነ የተሰደደው እሷን ለማግባት ከሆነ ናም የእሱ ሐሳብ በመሰደዱ ናም ከዚህ ሀገር ወደ ልዛኛው ሀገር የመሸጋገሩ ዓላማ ሐሳብ ሴት ለማግባት ከሆነ ያንኑ ነው የሚያገኘው ማለት ነው። ዱንያው ከሆነ ዱንያው ነው፣ ክብርም ይሁን ገንዘብም ይሁን ስልጣንም ይሁን፣ ሴቷን ከሆነ ደግሞ ሴቷን፣ አላህ ጋር የሚያገኘው ምንዳ የለም ማለት ነው። ለአላህ ከሆነ አላህ ይከፍለዋል፣ ምንዳ ይሰጠዋል። ናም ይሄ ነው ማለት ነው። ስለዚህ በጥቅሉ ሐዲሱ የሚያብራራው ሁሉም ተግባር ሁሉም ስራችን ንያ ላይ እንደሚደገፍ ነው። ንያ መሰረት ነው። አልአሳስ አለዚ ዩብና ዐለይሂ ቀቡሉሁ አው ረፍዱሁ። አላህ የመቀበላችንም ስራችንን የመቀበሉም ያለመቀበሉም ጉዳይ የሚታየው ምንን በተመረኮዘ ነው? ንያን በተመረኮዘ ነው ማለት ነው። ንያችን ለአላህ ተባረከ ወተዓላ ንጹህ ከሆነ፣ ኻሊሳ ከሆነች ስራው ተቀባይነት ያገኛል፣ አላህም ይመነዳናል ማለት ነው። በዛ ስራ ላይ አላህም ይመነዳናል። ስራችን ግን ሊመቃሲደ ዱንያዊያ አው ነዋያ ገይሪ ሳሊሓ ከሆነ፣ ትክክለኛ ንያ ካልሆነ፣ ለአላህን ተባረከ ወተዓላ ፊት ተፈልጎ ካልሆነ ፈላ አጅረ ዐለይሂ፣ ምንም አይነት ምንዳ የለውም። በል የኩኑ ልኢንሳኑ ቀድ ሐሰለ ማ ነዋሁ ፊ ዱንያ ፈቀጥ፣ ዱንያ ላይ የፈለገው ነገር ብቻ ነው የሚያገኘው ማለት ነው። ናም ለምሳሌ አንድ ሰው ከአንድ ሀገር ወደ ሌላ ሀገር ሲዘዋወር ወይንም ደግሞ ሲሰደድ በመሰደዱ የፈለገው የአላህን ውዴታ ከሆነ፣ አኽራን ፈልጎ ከሆነ፣ ዲኑን ለመርዳት ከሆነ ኩቲበ ለሁ አጅሩል ሂጅራ፣ የስደት ምንዳ ክፍያ ያገኛል አላህ ተባረከ ወተዓላ ጋር ማለት ነው። ነገር ግን አንድ ሰው ለዱንያ ብሎ ከተሰደደ፣ ሚስት ለማግባት ብሎ ከተሰደደ ፈላ አጅረ ለሁ ፊል አኺራ። ናም ሐራም ነው ማለት እኮ አይደለም፣ ግን አላህ ጋር የሚያገኘው ምንዳ የለም ማለት ነው። አኺራ ላይ የሚያገኘው ምንዳ የለም ማለት ነው። ወኢነማ ለሁ ማ ቀሰደሁ ሚን ዱንያ ፈቀጥ፣ የሚያገኘው ዱንያዊ ጥቅም ብቻ ነው ማለት ነው። የሚያገኘው ዱንያዊ ጥቅም ብቻ ነው። ናም ይህ ነው በጥቅሉ የሐዲሱ ወይንም ደግሞ የነቢ ዓለይሂ ሰላቱ ወሰላም መልእክት ሐሳብ ማለት ነው። ሌላ የዚህን ሐዲስ አንዳንድ ጥቅሞች እናያለን። ከሐዲሱ የምንማረው ጥቅሞች፣ ፋይዳዎች ኢኽላስ በሁሉም ተግባር ላይ አሳሳቢ እንደሆነ፣ አንገብጋቢ እንደሆነ፣ በምንሰራው ስራ ላይ በአጠቃላይ ኢኽላስ አንገብጋቢ እንደሆነ ከዚህ ሐዲስ እንረዳለን። እንደዚሁም ቅድም እንደተናገርነው ንያ አንድን በተለምዶ የምንሰራውን ተግባር ወደ ዒባዳ እንደሚያዘዋውር ንያ ብቻ ናም تحول العادات إلى العبادات። ናም ለምሳሌ አላህን ተባረከ ወተዓላ በዛ ባህላዊ ወይንም ደግሞ በተለምዶ በሚሰራው ስራ ላይ የአላህን ተባረከ ወተዓላ ፊት ፈልጎ ከሆነ አላህ ተባረከ ወተዓላ ጋር ምንዳ ያገኛል ማለት ነው። ወይንም ደግሞ ይህ ተለምዷዊ ተግባር ወደ ዒባዳ ይዘዋወርለታል ማለት ነው። ናም ሌላ ከሐዲሱ የምንማራቸው ቁም ነገሮች አሉ። እሱ ምንድነው? ባጢን ይሄ ውስጣዊ ተግባር የሚባለውና ውጫዊውን ተግባር ይሄ ስራ የምንለውን በመካከል ያስተሳሰርልናል። ለምሳሌ ውጫዊ ተግባር ከውስጣዊ ተግባር ጋር መገናኘት አለበት። ምክንያቱም ያ የሚሰራው ስራ ለአላህ ከሆነ ስንል ወይንም ደግሞ ከአላህ ውጭ ላለ አካል ስንል ግዴታ ያ አካላዊ ተግባር ወይንም ደግሞ ውጫዊ ተግባር ከውስጣዊ ተግባር ጋር ግንኙነት አለው ማለት ነው። ግንኙነት አለው። አሁንም ከንያ ጋር በተያያዘ ንያ ሸርጡ ሲሓ ልልዒባዳት፣ ሸርጡን ሊሲሐት ልዒባዳት፣ አንድ ዒባዳ አላህ ጋር ተቀባይነት እንዲኖሩ ሰሒህ እንዲሆን ትክክለኛ እንዲሆን ንያ መስፈርት ነው ማለት ነው። በሁሉም ስራ ላይ መልካም ስራ ላይ ምናልባት ንያ የማያስፈልጋቸው አንዳንድ መልካም ስራዎች አሉ። ለምሳሌ ዒባዳ እንጂ ሌላ ነገር ሊሆኑ የማይችሉ ብለው የቀዋዒድ አልፊቅሂያ ዑለሞች የሚያነሷቸው አሉ። እና በመሰረቱ ንያ መስፈርት ነው ለዒባዳ። ለምሳሌ አሰላት ወስያም ወልሐጅ እነኚህ በአጠቃላይ ሌሎችም ላ ተሲሑ ኢላ ቢንያ፣ ንያ ከሌለ ትክክል ሊሆኑ አይችሉም፣ ሰሒህ ሊሆኑ አይችሉም። ወከዛሊከ አንንያ ቱመይዙ በይነ አልዒባዳት አልሙተሻቢሃ፣ ቅድም እንዳልኳችሁ ተመሳሳይ የሆኑ ዒባዳዎችን ንያ ትለይልናለች ማለት ነው። ተመሳሳይ የሆኑ ዒባዳዎች ለምሳሌ ሚስለ ሰላቲ አልፈርድ ወነፍል፣ ቅድም ሱነቱል ፈጅር እና ሰላቱል ፈጅር ሁማ ረክዓታን አይደል? ሁለቱም ሁለት ረክዓ ናቸው። ነገር ግን ረክዓታን ረክዓታን በምን እንደምንለየው ኑመይዙሃ ቢአንያ። ወከዛሊክ المتشابهة في الفرض ላይ ራሱ ሆኖ ተመሳሳይ የሆኑ ዙሁርና ዐስር፣ ናም ዙሁርና ዐስር አራት አራት ረክዓ ነው። ወይ ሙሳፊር ከሆነ አንድ ሰው ጀምዕ የሚያረግ ከሆነ ጀምዕ ተቅዲምም ይሁን ጀምዕ ተአኺር የሚያረግ ከሆነ ሁለት ሁለት ረክዓ ነው የሚሰግደው። ቢማዛ ዩመይዙሁማ በምን እንደሚለያቸው ሁለት ሁለቱ ረክዓ በንያ ነው ማለት ነው። ስለዚህ አንያ ቱመይዙ በይነ አልዒባዳት አልሙተሻቢሃ፣ ተመሳሳይ የሆኑ ዒባዳዎችን ምን ታደርግልናለች? ትለይልናለች ማለት ነው። ናም ወከዛሊከ በስራዎቻችን ላይ የምናገኘው ምንዳ ዐላ ቀድሪ ንያ ነው፣ በንያችን ልክ ነው። አልኢኽላስ ሊላህ ፊል ዐመል ዩዳዒፉ ልአጅር፣ ለአላህ ተባረከ ወተዓላ ባለን ለሱ ብለን በምንሰራው በዛ ልክ ንያችንም እንደዛው ይተልቃል፣ እጥፍ ድርብ ይሆናል ማለት ነው። ሪያእ ደግሞ ወይንም ደግሞ ዱንያን መፈለግ ሙሉ ለሙሉ አጅርን ያበላሽብናል። ሙሉ ለሙሉ አጅርን ያበላሽብናል። የምንሰራው ስራ ከአላህ ውጭ ላለ አካል ከሆነ ወይንም ደግሞ ሌላ ሐሳብ፣ ሌላ ፍላጎት፣ ሌላ ዓላማ ካለን ማለት ነው። እንደዚሁም ንያ ሌላ تحول العادة إلى العبادة፣ ቅድም ተናግረናል። ባህላዊ በተለምዶ የምንሰራውን ስራ ወደ ዒባዳ ይቀይርልናል። ምግብ መብላት መጠጣት ዒባዳ ላይ ለመጠናከር በሚል ንያ ከተበላ ከተጠጣ ናም አጅር እናገኛለን አላህ ጋር ማለት ነው። ወከዛሊክ እንቅልፍ አሁን ተለምዷዊ ተግባሩ ባህላዊ ተግባሩ፣ ነገር ግን ቢንየት الاستعانة على قيام الليل ሌይል ለመቆም እዛ ላይ ለመጠናከር ለመታገዝ ከሆነ يصبح عبادة ዒባዳ ይሆናል። ምግቡንም መጠጡንም መቀመጡንም መተኛቱንም ወደ ምን ማዘዋወር ይቻላል? ወደ ዒባዳ ማዘዋወር ይቻላል። ይሄ ከንያ ጋር በተያያዘ ነው። ከተግባር ጋር ከስራ ጋር በተያያዘ العمل بدون نية لا يعتبر عبادة። ናም ንያ ተግባር ስራ፣ የትኛውም መልካም ስራ ያለ ንያ ምንም ዒባዳ ሊባል አይችልም። ለምሳሌ ገንዘብ መስጠት بغير قصد صدقة፣ ሰደቃ ሳይነየት ከሆነ ሰደቃ አይባልም ማለት ነው። ሰደቃ ብለን ካልነየትን። وكذلك መልካም ስራ ኢኽላስ ግዴታ ነው። أن يكون لله وحده وأن يكون وفق السنة፣ ናም ሱናን የገጠመ መሆን አለበት። وكذلك النية لا تصحح العمل الباطل፣ ናም መጥፎ የሆነን ተግባር ልታስተካከል አትችልም ንያ። ናም مثلا من سرق لينفق على الفقراء፣ አንድ ሰው ለምሳሌ ሰርቆ ከሰው ገንዘብ መንትፎ ሚስኪን ድሃን ለደሃ ለመስጠት ቢል ንያው ጥሩ ነበር ለደሃ ለመስጠት የሚለው፣ ግን ንያው ጥሩ መሆኑ የሚሰራውን ስራ ከሐራምነት አያወጣውም ማለት ነው። ይሄ ከተግባር ጋር በተያያዘ ነው። ናም ወከዛሊክ የንያ ተጽዕኖ በአሕካም አዱንያዊያ ላይ ዱንያዊ አሕካም ላይ ራሱ ስንመለከት ፊል ዑቁድ ወልሙዓመላት እነኚህ በአጠቃላይ ንያ ላይ የተመሰረቱ ናቸው። የተለያዩ የግብይት ውሎች እነኚህ በአጠቃላይ መስጠት፣ እንደዚሁም ግብይት እነኚህ በአጠቃላይ በሁለቱ የሚሸጡትና የሚገዙት ሰዎች መካከል ንያ ላይ የተመሰረተ ነው። ናም።
ይሄ ከንያ ጋር ወይንም ደግሞ ከንያ ጥቅም ጋር የተያዙ ነገራቶች ነው። ምናልባት የተቀሩ ከንያ ጋር በተያዙ ወይንም ደግሞ የንያ ነጥቦች ካሉ በሚቀጥለው ደርስ እናያለን። ሌላም ኪታብ ስላለ ኡስታዝ ቡሽራ ጋር ስለምትቆዩ እኔ በዚሁ ላብቃ። سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.